ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጎህ ቴሌቪዥን አድማጭ ተመልካቾቻችን እንደምናላችሁ። የዕለተ ሰኞ ነሐሴ 12 ቀን 2017 ዓመተ ምህረት ሰበርና ወቅታዊ ዜናዎችን ይዘን ቀርበናል። ዜናውን ወደ እናንተ እያደረስኩን ያክልል ሂሩት አብሬያችሁ ቆይታ አደርጋለሁ። እስከ ፍጻሜያችን ድረስ አብራችሁን ቆዩ። በቅድሚያም በሀገሪቱ ሰላም እንዲሰፍን ህብረተሰቡ ለሰላምና እርቅ መስራት እንደሚገባቸው የሰላም አምባሳደር አቶ ሙዝ ገብረ ሕይወት ገለጹ። በዛሬው ዕለት በሰላምና እርቅ ማዕድ ፕሮግራም በጎህ ቴሌቪዥን አማካኝነት ከተለያዩ የሀገር ሽማግሌዎች፣ ወጣቶች፣ አባገዳዎችን ጨምሮ የሰላም አምባሳደር እናትና አባቶች እንዲሁም ከሁሉም ክልሎች የተውጣጡ ምሁራኖች ተሳትፈዋል። በውይይቱ የመክፈቻ ንግግር ያደረጉት የሰላም አምባሳደር ክቡር ዳዊት ጌታሁን በሀገሪቱ ሰላም እንዲሰፍን ተቀራርቦ መወያየትና መመካከር ዋነኛ ምክንያት መሆኑን ገልጸዋል። በዚህም በሀገሪቱ ሰላምና መረጋጋት እንዲሰፍን በህዝብና በመንግስት መካከል መወያየትና መመካከር እንደሚገባ በውይይቱ ተገልጿል። ወጣቶች ግጭት ቀስቃሽ ከሆኑ የፖለቲካ ኃይሎች ራሳቸውን ማራቅ አለባቸው ያሉት አምባሳደር ሙዝ ገብረ ሕይወት ህዝቡ የተረጋጋ ህይወት እንዲኖረው መንግስት በአጥፊዎች ላይ እርምጃ መውሰድ እንዳለበት ጠቁመዋል። አንጋፋው አርቲስት ደበበ እሸቱ ከዚህ ዓለም በሞት ተለየ። አርቲስት ደበበ እሸቱ በኢትዮጵያ ኪነ ጥበብ ዘርፍ የላቀ አስተዋጽኦ ያበረከተ ሲሆን በሬዲዮ፣ በቴሌቪዥን፣ በፊልምና በጋዜጠኝነት ሙያ በርካታ ስራዎችን ለአድማጭ ተመልካቾች አቅርቧል። ተዋናይ፣ ኮሜዲያንና አዘጋጅ ሆኖ ለረጅም ዓመታት ያገለገለው አርቲስቱ በቲያትር መድረኮች በህዝብ ዘንድ ተወዳጅ የሆኑ ስራዎችን በማቅረብ ይታወቃል። አርቲስት ደበበ በሀገር ፍቅርና በቀዳማዊ ኃይለ ሥላሴ መድረክ ላይ ለበርካታ ዓመታት በተዋናይነት፣ በአዘጋጅነት አገልግሏል። አርቲስት ደበበ በመጀመሪያ በቲያትር መድረክ የታየው በመንግስቱ ለማ ያላንቺ ጋብቻ ሲሆን በመቀጠልም በሬዲዮና በቴሌቪዥን የተለያዩ ስራዎችን አቅርቧል። አርቲስቱ ሀገር ችግር ውስጥ በምትሆንበት ጊዜ ከፊት በመቆም በርካታ አስተዋጽኦ ያበረከተ ሲሆን በበጎ ፍቃድ ስራዎችንም ግንባር ቀደም ነበር። በሌላ በኩል አርቲስት ደበበ እሸቱ በ1995 ዓመተ ምህረት በሀገራዊ ፖለቲካዊ እንቅስቃሴ ውስጥ በመሳተፍ የምክር ቤት አባል እስከ መሆን ደርሷል። በመቀለ ከተማ በአንድ ሌሊት ብቻ ሶስት ሰዎች ማንነታቸው ባልታወቁ ዘራፊዎች ተገደሉ። ግድያዎቹ ነሐሴ 9 ቀን 2017 ዓመተ ምህረት ሌሊት ሰሜን ቀዳማዊ ወያኔ ሓርነት በተባለው ክፍለ ከተሞች መፈጸማቸው ተገልጿል። በአሰቃቂ ግድያው የሁለት ወንድና አንድ ሴት ሕይወት ተቀጥፏል። ነሐሴ 6 ቀን 2017 ዓመተ ምህረት በመቀለና አክሱም ከተሞች ሁለት ሰዎች ማንነታቸው ባልታወቁ ዘራፊዎች ተገድለዋል። ነሐሴ 4 ቀን 2017 ዓመተ ምህረት ሌሊት በከተማዋ ማንነታቸው ባልታወቁ ግለሰቦች ታግቶ የተሰወረው የፊልም ባለሙያው እስካሁን አልተገኘም። የሰላማውያንን ሰዎች እገታና ግድያ ተባብሶ መቀጠሉ የሚቀበለው የጸጥታ አካል ችግሩን ለመፍታትና ለመቆጣጠር የሕዝብ ትብብርና ተሳትፎ ጠይቋል። የመቀለ ከተማ የጸጥታ ዘርፍ ነሐሴ 10 ቀን 2017 ዓመተ ምህረት በጠራው የሕዝብ ውይይት የተገኙት የጸጥታ ዘርፍ ኃላፊ ረዳኸኝ ፍስሐ ከጦርነቱ በኋላ በከተማዋ የተፈጠረው የጸጥታ ችግር ጤናማ ለማድረግ ተስፋ ሰጪ እንቅስቃሴ መደረጋቸውን በማንሳት ከቅርብ ጊዜ ወዲህ ችግሩ መልሶ ማገርሸቱን ገልጸዋል። በአይነትና የአፈጻጸም ስልታቸው የተለየና ያልተለመደ የተደራጀ ቅሚያና እገታ፣ ህገወጥ የሰዎች የትጥቅ ዝውውር፣ የሴቶች ጥቃት፣ የመሬት ወረራ እንዲሁም የመልካም አስተዳደር እጦት መኖራቸውን የሚቀበሉት ኃላፊው ማህበራዊ ሚዲያው እነዚህን በማባባስ አሉታዊ ሚና እየተጫወተ ነው ብለዋል። ችግሮቹ ከህዝብና የጸጥታ አካላት አቅም በላይ አይደሉም የሚሉት ኃላፊው ህዝቡ የጸጥታ አካላት ተቀናጅተው መንቀሳቀስ ከቻለ በአጭር ጊዜ አመርቂ ውጤት ማስመዝገብ ይችላልም ሲሉ ገልጸዋል። የውይይቱ ተሳታፊ የሆኑት የክልሉ ፖሊስ ኮሚሽን ምክትል ኮሚሽነር ጀነራል ጌታቸው ኪሮስ የጸጥታ ችግር ከመቀሌ ባሻገር በመላ የክልሉ አካባቢዎች እንደሚታይ በመግለጽ የችግሩ ዋና መፍትሄ ህዝቡ ከላይ እስከታች በማደራጀት የጸጥታው ባለቤት እንዲሆን ማስቻል ነው ብለዋል። ከቀናት በፊት የዘንድሮው የአሸንዳ በዓል አከባበርን አስመልክቶ ከባለድርሻ አካላት ውይይት ተካሂዶ ነበር። በወቅቱ የተገኙት ሌተናል ጀነራል ፕሬዚደንት ታደሰ ወረደ በዓሉ በተረጋጋ ሁኔታ እንዲከበር በተለይ ደግሞ የሚታዩት ከባባድ ወንጀሎች ለመቆጣጠር የሚያስችል እንቅስቃሴ በመከናወን ላይ እንደሆነ ተናግረዋል።
ህወሓት የፌዴራል መንግስትን ከሰሰ። የስምምነቱ አደራዳሪዎች በመንግስት ላይ ግፊት እንዲያደርጉ ጠይቋል። ህወሓት የአፍሪካ ህብረት የፕሪቶሪያው የግጭት ማቆም ስምምነት አተገባበር ተቆጣጣሪ ቡድን በአፋጣኝ የስምምነቱን አፈጻጸም እንዲገመግም ባወጣው ሳምንታዊ መልእክት ጠይቋል። የፌዴራል መንግስት በትግራይ ተፈናቃዮች ላይ እያደረሰ ያለውን አደጋ ተረድቶ በስምምነቱ መሰረት ግዴታውን ከመወጣት ይልቅ በተፈናቃዮች ሞትና ስቃይ የፖለቲካ ትርፍ ለማግኘት በመንቀሳቀስ ላይ ይገኛል በማለት ህወሓት ከሷል። ህወሓት አያይዞም የስምምነቱ አደራዳሪዎች አውሮፓ ህብረት፣ አፍሪካ ህብረትና የአሜሪካ መንግስት ስምምነቱ ተግባራዊ ባለመሆኑ የሚከሰተው አደጋ በመረዳት መንግስት ለችግሩ አስቸኳይ መፍትሄ እንዲፈልግ ግፊት እንዲያደርጉም አሳስቧል። የደሞዝ ማሻሻያ ለማድረግ መንግስት ወሰነ። ከመስከረም 2018 ጀምሮ ለመንግስት ሰራተኛ ተጨማሪ የደሞዝ ማሻሻያ ለማድረግ መንግስት ወስኗል። የፌዴራል ሲቪል ሰርቪስ ኮሚሽን ባወጣው መግለጫ መንግስት የዜጎችን የኑሮ ሁኔታ ለማሻሻል የሀገር አቅም የሚፈቅደውን እርምጃ እየወሰደ ነው ብሏል። በዚህም ለመንግስት ሰራተኛው ተጨማሪ የደሞዝ ማሻሻያ ለማድረግ መንግስት መወሰኑን አስታውቋል። በማሻሻያውም ዝቅተኛው የመንግስት ሰራተኛ ደሞዝ ከ4760 ብር ወደ 6000 እንዲያድግም ይደረጋል ተብሏል። ከፍተኛው የመንግስት ሰራተኛ ደሞዝ 21492 ብር ወደ 39000 እንዲያድግ ይደረጋልም ተብሏል። የዲግሪ ተመራቂ መነሻ ደሞዝ ከ6940 ብር ወደ 11500 የሚሻሻል መሆኑንም ገልጸዋል። ከሲቪል ሰርቪስ ውጪ በተለያዩ ዘርፎች የተሰማሩ የመንግስት ሰራተኞች ደሞዝም ማሻሻያ እንደሚደረግበት አስታውቋል። ይህ የደሞዝ ማስተካከያ 160 ቢሊዮን ብር በላይ ተጨማሪ በጀት ጠይቋል ያለው ኮሚሽኑ፣ ይህም ለደሞዝ የሚመጣውን ጠቅላላ ዓመታዊ የመንግስት ወጪ 560 ቢሊዮን ብር ያደርሳልም ተብሏል። ሽሬ ከተማ የቀጣናው የህገ ወጥ ወርቅ ገበያ ማዕከል መሆኗ ተገለጸ። በከተማዋ ለሚገኝ የብሔራዊ ባንክ ቅርንጫፍ የሚቀርበው ወርቅ ከኮንጎ ጭምር የሚመጣ መሆኑ ተገልጿል። ብሔራዊ ባንክ ለወርቅ አቅራቢዎች ከዓለም ገበያ ባላት እጅግ ሳቢ ክፍያ የሚፈጸም መሆኑ የቀጣናው ወርቅ ምርት ወደ ሽሬ እየገባ ለመንግስት እንዲሸጥ ማድረጉ ተጠቅሷል። በዚህም ከኤርትራ፣ ሱዳን እንዲሁም ኮንጎ ጭምር ወርቅ ወደ ትግራይ ክልል ሽሬ ከተማ እየመጣ በአቅራቢዎች ለብሔራዊ ባንክ እንዲሸጥም ተጠቅሷል። ይሁንና ከነዚህ ሀገራትና በኢትዮጵያ የሚገኙ ወርቅ አምራች ክልሎች ወደ ሽሬ የሚመጣው ጥራቱ የቀነሰው ወርቅ በትግራይ ከሚመረተው ጥራቱ ከፍ ያለ ወርቅ ጋር በመደባለቅ እንደሚሸጥ ነው የተነገረው። ይህን ችግር ለመቅረፍ ማዕከላዊ ባንኩ ጥረት መጀመሩ ነው በሪፖርቱ የተዘገበው። በተጠናቀቀው በጀት ዓመት ከወርቅ ወጪ ንግድ 3.4 ቢሊዮን ዶላር በላይ ገቢ ተገኝቷል። ከዚህም ውስጥ ምንጩ ከትግራይ የሆነው እጅግ ከፍተኛ ድርሻ የያዘ ነው ብለዋል። ነገር ግን የክልሉ ኃላፊዎች ከትግራይ ቀረበ በተባለው ወርቅ ላይ ሁሉም በክልሉ የተመረተ ነው ወይም የሚለው ላይ ጥያቄ አላቸው። ኃላፊዎቹ ከትግራይ ቀረበ የተባለው ወርቅ ከተለያዩ ክልሎችና ጎረቤት ሀገራት ጭምር ወደ ክልሉ መጥቶ የተሻለ ጥራት ካለው ምርት ጋር ተቀላቅሎ እየቀረበ መሆኑ ይገመታል። ትግራይ ክልልና የኤርትራ የጦር መሪዎች በዚህ ንግድ በጥምረት እንደሚሰሩ ነው የተዘገበው። በህንፃዎችና በቤቶች ውስጥ የፀሐይ ኃይል መጠቀም አስገዳጅ ሊሆን ነው ተባለ። ኢትዮጵያ ያላትን የፀሐይ ኃይል ለመጠቀም በሁሉም ህንፃዎች፣ ቤቶች ውስጥ የፀሐይ ኃይል መጠቀም በሂደት አስገዳጅ እንደሚሆን ተገልጿል። ይህ የተገለጸው የውሃና ኢነርጂ ሚኒስቴር ከኢንተርናሽናል ሶላር አሊያንስ ጋር የፀሐይ ኃይል በጋራ ለማልማት የሚያስችል ስምምነት ነሐሴ 7 ቀን 2017 ዓ.ም ሲፈራረሙ ነው። ኢትዮጵያ ከፍተኛ የፀሐይ ኃይል አላት ያሉት የውሃና ኢነርጂ ሚኒስተር ዴኤታ ሱልጣን ወሊ ይህንን አቅም ጥቅም ላይ ለመዋል ከዚህ ቀደም አለመሰራቱን፣ ለዚህም ሲባል በሂደት በእያንዳንዱ ቤትና ህንፃ ጣሪያ የፀሐይ ኃይል ቴክኖሎጂ እንደሚገጠም አስታውቀዋል። ሪፖርቱ እንደዘገበው ከዚህ ቀደም አዲስ አበባ ውስጥ በእያንዳንዱ ቤት ጣሪያ ላይ የፀሐይ ኃይል መሰብሰቢያ ቢኖርም ምንም ያህል ኃይል ማግኘት እንዳልቻሉ የሚያሳይ ጥናት ተደርጎ እንደነበር አስታውሰዋል። ማህበረሰቡ የፀሐይ ኃይል እንዲጠቀም የግንዛቤ ስራዎች እንደሚቀድሙና በሂደት ግን በሌሎች ሀገሮች እንዳለው አሰራር አስገዳጅ እንደሚሆን ጠቁመዋል። ፕሮጀክቱን ተግባራዊ ማድረግ ቀላል አይሆንም ያሉት ሚኒስተር ዴኤታው፣ ነገር ግን ያለውን አቅም ለመጠቀምና የኃይል ተደራሽነትን ለማስፋት ተግባራዊ ማድረጉ አስፈላጊ መሆኑን ገልጸዋል። የተለያዩ ሚኒስቴር መስሪያ ቤቶችና የመንግስት ተቋማት እንዲሁም ህንፃዎች በቀጣይ ተጠቃሚ እንዲሆኑ የማድረግ እቅድ ተይዟልም ብለዋል። ውድ አድማጭ ተመልካቾቻችን፣ ዜናዎቻችን እነዚህን ይመስሉ ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት ሰላም።